ለባርነት ራስህን አዘጋጅ።
ዓለም አቀፉ የገንዘብ ድርጅት ኢትዮጵያ 13ኛዋን ወር ጳጉሜን ከቀን አቆጣጠር እንድታስወጣ ጥያቄ ማቅረቡ ተነገረ።
ዓመተ ምህረት ኢየሱስ ለእኛ ሲል ተሰቅሎ ምህረት አገኘን ነው። እኔ ሙስሊም ይመለከተኛል ወይ? እኔ በዛ ባምንማ ክርስቲያን ሆን ነበረ።
ጳጉሜን ማለት ምን ማለት ነው? ተረፍ ማለት ነው። ጳጉሜን ማለት ተውሳክ ጭማሪ ማለት ነው።
ይሄ calendar እንዲቀጥልና የሁሉም የኢትዮጵያን እንዲሆን ከተፈለገ የሙስሊሞች calendar ም part of calendar ኡ ሆኖ
IMF የሚሰጠው የብድር አይነት conditionality loan ይባላል። ቅድመ ሁኔታ ብድር ነው የሚባለው።
ሰላም ጤና ይስጥልኝ ውድ የተከበራችሁ የኢኦቲ ሪአክት ቤተሰቦች እንደምቃችሁልኝ። ባሳለፍነው ሳምንት እንግዲህ ብዙዎችን እያናገረ የሚገኝ አንድ ነገር አለ። ይኸውም እንግዲህ ጳጉሜ ወር ከኢትዮጵያ ይቀነስ ወይም ከዓመት ውስጥ ከሚቆጠሩ ወራት ውስጥ ጳጉሜ ወር ተቆርጦ ይውጣ የሚል ነገር በመንግስት በኩል ሰምቷል። እሱን የምንመለከት ነው የሚሆነው። ይህን አስመልክቶ እንግዲህ መምህራችን መምህር ሮዳስ ታደሰ የሚሉት ነገር አለ። እሱን ማስመለከታቸዋለሁ። ይሄ ነገር ቢሆን ደስ የሚላቸው አካላት አሉ ወይ የሚለው ስንመለከት ወይም ደግሞ ጳጉሜ ወር ከወራት ውስጥ ወይም ከዓመት ውስጥ ካሉ ከ13 ወራት አንዱ ወር ብቻ አንዱ ጳጉሜ የተባለችው ወር ወጥታ 12ቱ ብቻ ቢቀሩ ደስ የሚላቸው ሰዎች አሉ ወይ የሚለው ስንመለከት አዎ አሉ። አይደለም እሱ ሙሉ በሙሉ ኢትዮጵያ ዓመተ ምህረት የሚባለው ራሱ ቢቀየር ደስ የሚላቸው ብዙ አካላት አሉ። እንደ ማስረጃ ይህን ተመልከቱ።
አሁን ስራ ላይ ያለውን calendar በምትወስድበት ጊዜ ሃይማኖታዊ element ኦቹ ብዙ ናቸው። አዋጁንም ጨምሮ መጨረሻ ላይ ይሄ አዋጅ የሚጸናው የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ፕሬዝዳንት ወይዘሮ ሳህለ ወርቅ ዘውዴ ከዚህ ቀን ጀምሮ ከፈረሙበት dash ዓመተ ምህረት ነው ይላል። What is ዓመተ ምህረት? ዓመተ ምህረት ኢየሱስ ለእኛ ሲል ተሰቅሎ ምህረት አገኘን ነው። እኔ ሙስሊም ይመለከተኛል ወይ? እኔ በዛ ባምንማ ክርስቲያን ሆን ነበረ። ምክንያቱም እኔ ስለማላምን ነው ሙስሊም የሆንኩት። ቁርአን ጋር ብትመጣ ኢየሱስ ተሰቀለ የሚለውን፣ ኢየሱስ የፈጣሪ ልጅ ነው የሚለውን የሚያይበት የተለየ angle አለው። ይሄኛውን calendar የኢትዮጵያ calendar ተብሎ recognize እንደተደረገው ዘመኑ ሲቀየር ዘመነ ማቴዎስ ነው፣ ዘመነ ሉቃስ ነው፣ ዘመኑ እኔ ጋር ይያያዛል ወይ? እኔ ሙስሊም ነኝ፣ ሉቃስም ማቴዎስም ማርቆስም ከኔ ጋር ምን ግንኙነት አላቸው? If ይሄ calendar እንዲቀጥልና የሁሉም የኢትዮጵያን እንዲሆን ከተፈለገ የሙስሊሞች calendar ም part of calendar ኡ ሆኖ አብሮ parallelly እንዲሄድ ይደረጋል።
ይህ ነው እንግዲህ እያለ የሚገኘው ወንድማችን አህመዲን ጀበል እና እንደዚህ አይነት ሰዎች አሉ የማይፈልጉ፣ okay፣ ይህን ዓመተ ምህረት የሚባለው ነገር የማይወዱ፣ እነዚህ ወራቶችንም መስከረም፣ ጥቅምት ምናምን ከእንትን ጋር ይገናኛል የማይወዱ አሉ። ከቤተ እምነት ጋር ይገናኛል ብሎ የማይወዱ አሉ። እና እኔ ምን አገባኝ ብሎ ሲናገር እንሰማዋለን። እና ያው በዚህ አንጻር የምንመለከተው ከሆነ አሁን ወንድማችን እንግዲህ አህመዲን ጀበል የሚለው ዓመተ ምህረት የሚለው አይመለከተኝም እኔ ምክንያቱም እኔ በክርስቶስ ስለማላምን እኔ አይመለከተኝም እያለ የሚገኘው፣ so ሂጅራ በሚለው ይቀየርልን ነው እያለ የሚገኘው። So እኔም አንድ ክርስቲያን ነኝና ሂጅራን አይመለከተኝም። እኔ ሂጅራ ብቀበል ኖሮ ያው ሂጅራ የሚባለው የእስልምና ዓመት የሚቆጠረው ያው ከሙሐመድ ስደት በኋላ ነውና እኔ ገና ከጀምሮ ሙሐመድ ነብይ ነው ብዬ ባምንና ተሰዷል አሳዶታል ብዬ ባምን ሙስሊም ሆን ነበር፣ ሂጅራን ይቀበል ነበር። So ሂጅራ ልቀበል አልችልም እኔ ሙስሊም ሳልሆንኩ ማለት ነው። አንተ በምትሄድበት እሳቤ የምንሄድ ከሆነ ይሄን ያክል ያነበበ ሰው፣ ይሄን ያክል እውቀት አለው ተብሎ የሚታሰብ ሰው በዚህ ልክ ታች ወርደው ለስንት ሺህ ዓመታት፣ ለ2000 ዓመታት፣ 2000 ዓመት ምናምን ዓመት የቆየን calendar ይቀየር አንፈልግም፣ እኔ አይመለከተኝም ብሎ መናገር በጣም ውርደት፣ በጣም የሚያሳፍር ነው እና ለእኛ ሳይሆን ውርደቱ ራሱ ነው ብዬ አስባለሁ። እና እንደዚህ የሚፈልጉ ሰዎችም አሉ ባጭሩ።
ዓለም አቀፉ የገንዘብ ድርጅት ኢትዮጵያ 13ኛዋን ወር ጳጉሜን ከቀን አቆጣጠር እንድታስወጣ ጥያቄ ማቅረቡ ተነገረ። አርትስ ቴሌቪዥን ያነጋገራቸው የምጣኔ ሀብት ባለሙያ ዶክተር ቆስጠንጢኖስ በርሄ ተስፋ ኢትዮጵያ የምትታወቅበትን ይህንን የ13 ወር ጸጋ ቢፈልጉ እንኳን መቀየር እንደማይችሉ ተናግረዋል። ሚደቅሳ መንግስቱ ጉዳዩን በዝርዝር ተመልክቶታል።
የገንዘብ ተቋሙ ከሰሞኑም አውጥቷል በሚል እያነጋገረ ያለው መረጃ ደግሞ የኢትዮጵያን የግብር፣ የደሞዝና የኪራይ እንዲሁም አጠቃላይ ኢኮኖሚያዊ ሁኔታን ያዛባል በሚል ስጋት 13ኛውን ወር ወይም ጳጉሜን ከቀን አቆጣጠሯ እንድታስወጣ ጥያቄ ማቅረቡ ነው። ለአርትስ ቴሌቪዥን አስተያየታቸውን የሰጡት የምጣኔ ሀብት ባለሙያው ዶክተር ቆስጠንጢኖስ በርሄ ተስፋ እንዲህ ባለው ሀሳብ ላይ ያላቸውን ጥርጣሬ ገልጸው ኢትዮጵያ የምትታወቅበትን ይህንን የ13 ወር ጸጋ ቢፈልጉ እንኳን መቀየር እንደማይችሉ ገልጸውልናል። ዶክተር ቆስጠንጢኖስ አክለውም ኢትዮጵያ እስካሁን የበጀት አፈጻጸሟና ስርዓቷ በፈረንጆቹ አቆጣጠር ሲካሄድ እንደነበርና ቢለወጥ እንኳን ምንም ለውጥ እንደማያመጣ ተናግረዋል።
ይህን እንግዲህ ያለው ነገርና ይቀየርን የሚነበ በነገራችን ላይ ማየት ያለብን ከገንዘብ ጋር የሚነካካ አካል ነው ይሄ ነገር ይቀየርን የሚገኘው እና ኢትዮጵያ ሀገራችን ደግሞ በብድር ምን ያክል እንትን እንደምትገኝ ሁላችንም የምናውቀው ነገር ነውና ጳጉሜ ወር የወጣ የሚል ነገር ይዘው ወጥተዋል። አንድ ወንድማችን ደግሞ ከዚህ ጋር ይገናኛል ብዬ ያሰብኩት ነገር አለ እና ያው ድርጅቱ አንድ ነገር አንድ አይነት ስለሆነ ለባርነት ተዘጋጁ የሚል ቪዲዮ ሰርቶ አየው እና ሙሉ ስሰማው ከዚህ ጋር የሚገናኝ ነገር አለው። እስቲ ላሰማችሁ።
ለባርነት ራስህን አዘጋጅ።
አዎ፣ ሰምተሃል። IMF ሁሌ እንበደር አልነበረም ወይ? ምን አዲስ ነገር አለው ነው ማሳበቡስ በዛሳ ተባለ። No, we resisted them for so long፣ ለብዙ ጊዜያት ታግለናቸው ነበረ። ነበረን ከነሱ ጋር ግንኙነቱና የብድር አይነቱ የተሻለ ቁጥጥር ነበረን እኛ። We had the upper hand፣ የተሻለ ብልጫም ነበረን ከነሱ። IMF የሚሰጠው የብድር አይነት conditionality loan ይባላል። ቅድመ ሁኔታ ብድር ነው የሚባለው። ያ ቅድመ ሁኔታ ደግሞ የሚፈልገው ነገር policy adjustment ይፈልጋል። ፖሊሲ መስተካከል አለበት። እነሱ በሚሉ ፖሊሲ ነው ብድሩ የምትወስደው። ፖሊሲህንም ካስተካከልክ በኋላ disbursements in installments፣ በተለያዩ አከፋፈሎች ነው እንግዲህ ብድሩን የሚለቁልህ። ብድሩን ለሚፈልጉት ዓላማ እንደምታውል እንግዲህ effectively review ያደርጋሉ፣ ያጣራሉ በየጊዜው። ከዛ ነው የሚለቀቀው ብሩ። የሚያስቀምጡት ቅድመ ሁኔታዎች ለምሳሌ አንደኛው fiscal policy ውን ስንመለከት reducing government spending፣ የመንግስት ወጪ እንቀንሳለን፣ ግብር ደግሞ ይጨመራል። ሌላኛው monetary policy ያወጡልሃል። ማለትም የውጭ ምንዛሬህን እንግዲህ እንደፈለክ እንደ ድሮ አይሆንም ማለት ነው። እነሱ በሚያዙ መሰረት ነው regulate የምታደርገው፣ የምትቆጣጠረው። ሌላኛው ደግሞ structural reform ማድረግ አለብህ። Privatizing state owned enterprises፣ በመንግስት እና በህዝብ ቁጥጥር ስር ያሉ ተቋማትን privatize እንድታደርግ ፖሊሲያቸው ያስገድዳል። በስፋት ከሚቀርብበት ሂሶች መካከል reduced public spending፣ ማለትም በ health care ላይ፣ በትምህርት ላይ፣ በጤና ተቋማት ላይ፣ በዩኒቨርሲቲዎች ላይ ለህዝቡ ከሚደረጉ እንግዲህ ወጪዎች ላይ እንድትቀንስ ያስገድዳል። ወጪህን መቀነስ አለብህ። ሌላኛው ደግሞ safety net ላይ የምታወጣውን ገንዘብን መቀነስ አለብህ። አብዛኛው በብዙ ሚሊዮን የሚሆነው የኢትዮጵያ ህዝብ በ safety net እንደሚኖር ይታወቃል። ይህንንም ወጪህን እንድትቀንስ ያስገድዳል። እንግዲህ ሰሞኑ እንዳያችሁት ጳጉሜን ሰርዙ ያሉበት ምክንያት fiscal year ኡ 12 ወር ብቻ ስለሚያውቅ ነው። በ fiscal year አቆጣጠር መሰረት የፋይናንስ ወጪና ገቢ የሚታይበት በ12 ወራት ነው እንጂ 13ኛ የሚባል 5 ቀን ምን አይነት ወጪ ወጣ አያውቀውም። እንግዲህ የኢትዮጵያን እና የግብፅን annual GDP ስናነጻጽር የኢትዮጵያ 148 ቢሊዮን ዶላር annual GDP፣ gross domestic product አለ። ግብፅ ደግሞ ወደ 400 ቢሊዮን ዶላር የሚጠጋ GDP ያላት በአመት። ኢትዮጵያ ሰባተኛዋ ከ top 10 ከሚባሉ ተበዳሪ ሀገራት ውስጥ 1.5 ቢሊዮን ዶላር እዳ ያለባት ሀገር ናት። ግብጽ በእርግጥ አራተኛ ነች። እናነጻጽር፣ የግብጽ 114 ሚሊዮን ህዝብ ብዛት አላት። ኢትዮጵያ ደግሞ ወደ 128 ሚሊዮን የሚጠጋ ህዝብ ብዛት አላት። መጨረሻ አንድ factor ልጨምርላችሁና ጠቅልለን እንመለከተዋለን። ኢትዮጵያ 8 ቢሊዮን የሚሆን ዶላር ኤክስፖርት አድርጋለች ያለፈው ዓመት። ይህ እንግዲህ በታሪክ የመጀመሪያ ጊዜ ነው ከፍተኛ ኤክስፖርት ያመጣንበት ነው። ግብጽ ደግሞ 51.1 ቢሊዮን ዶላር last year export አድርጋለች። 2023 ነው ይሄ data፣ 24ም ተቀራራቢ የሚባል ነው። እነዚህን ሁሉ ጨምቀን ስንመለከት የሚመጣው አንድ ነጥብ ኢትዮጵያ የ IMF ን ብድር ትመልስ ዘንድ በከፍተኛ ሁኔታ ወጪዋን ቀንሳ በፍጥነት በሚባል ደረጃ በፍጥነት በየአመቱ GDP ዋን እያሳደገች፣ ገቢዋን እያሳደገች ቶሎ ቶሎ ዕዳውን መክፈል መቻል አለባት። ለዛ ምን ይሆናል ማለት ነው? ቶሎ ብለህ ቀጣዩን cycle ብድር ተበድረህ ቶሎ ብለህ ይሄኛውን ዕዳ መክፈል መቻል አለብህ። አለዛ deficit ውስጥ ነው የምንገባው ማለት ነው። ከፍተኛ ዕዳ፣ ዝቅተኛ ገቢ ይኖርብናል ማለት ነው። ያን ዕዳ ለመክፈል ሌላ ብድር ደግሞ መበደር ይኖርብናል ማለት ነው። ብዙ critics ኦች እንደሚናገሩት ከሆነ የ IMF ብድር በስተመጨረሻም dependency ላይ ነው እንግዲህ የሚጥልህ ማለት ነው። ረጅም ጊዜ long term እድገት አያመጣልህም። የነባራዊን ችግር ይቀርፍልሃል። ቶሎ ቶሎ ብድሩን በ cycle ካልወሰድከው ቀጥሎም የእነሱን ብድር እንድትፈልግ የሚያደርግ የብድር አይነት ነው ማለት ነው። አንዴ የተበደረኸው ልትወጣው የምትችል አይነት ብድር አይደለም።
ያው ከዚህ በፊት እንደምናገረው እንግዲህ ብዙ ጊዜ እንዳነሳሁት አንድ አካል የሆነ person ለአንተ የሆነ ነገር ካደረገልህ ከአንተ የሚፈልገው ነገር አለ። በቃ ይሄ ሁላችን ማመን አለብን። ዝም ብሎ ከመሬት ተነስቶ አምላክ አይደለም፣ የውጭ አካል የማታውቀው ባዕድ የሆነ አካል ይቅርና ቤተሰቦች ራሱ፣ እናት አባት ራሱ እንደዚህ ነገር ሊኖር ይችላል ስንመለከትና የሆነ ነገር ካደረጉልህ ከአንተ ነገር ይፈለጋል ባጭሩ። ስለዚህ እነዚህ ሰዎችም ነጮች ናቸው፣ ለሆነ ነገር አድርገዋል፣ አበድረዋል። ከዚህ የሆነ ነገር የሚቀበሉት ነገር አለ። ብዙ ጊዜ እንግዲህ ከገዳማት ጋር እናገናኛቸዋለን እና ያው ከቤተክርስቲያን ጋር የሚገኝ ነገር ይፈለጋል ነው ብዙ ጊዜ። እና ከነዛ መሀል እንግዲህ ጳጉሜ ወር ወይም 13 ወር ባለጸጋ የሆነችው ሀገራችን ኢትዮጵያን እንግዲህ ቀንሱ፣ እኛ አይመለከትንም፣ 33 ወር ቀንሱ የሚባል ነገር እየሰማን ነው የምንገኘውና።
ሰበር መረጃ በስመ ፋይናንስ ወደ ሀገራችን ገብቶ እምነታችንን፣ ባህላችንን እንዲሁም ትውፊታችንን ብሎም እኛ ኢትዮጵያን ከሌላው ዓለም በተለየ መልኩ ባለ 13 ወር ጸጋ ድንቅ አቆጣጠር ያለን ውብ ህዝቦች ስንሆን ይህ ያልሰጠው አይኤምኤፍ ኢትዮጵያ የጳጉሜን ወር እንድታስወግደው ምክር ሀሳብ ማቅረቡ ተሰማ። አይኤምኤፍ በመግለጫው ጳጉሜን ሙሉ በሙሉ ስለማያስፈልግ ኢትዮጵያ እንድታስወግደው የተናገረ ሲሆን አንድ የአይኤምኤፍ ባለስልጣን ሲናገሩም በዓመት ውስጥ 13 ወራት ቅንጦት ነው፣ በዚህ ሁኔታ ለየትኛውም ታዳጊ ሀገር አይመከርም ሲሉም ተናግሯል።
ወደሽ ከተደፋሽ ሲረግጡሽ አይክፋሽ ነውና ነገሩ። IMF በዚህ አካሄዱ ከቀጠለ ነገ የምንበላውንና የምንጠጣውን ስለሚወስንልን ኃይል ሊባል ይገባዋል።
እውነት ነው፣ ወንድማችን ያለው ይሄን ነውና ነገ ሄዶ ሄዶ እንትን ካለም መወሰኑ አይቀርም። ይሄን ልበሱ ይሄን አትልበሱ ማለት አይቀርም። ይሄን ብሎ ይሄን አትብሉ ማለት አይቀርም። ቅድም ወንድማችን የተናገረው መጨረሻ ላይ ተጠጊ ነው የምንኖረው። በቃ እነሱ ተደገፈን independent እዛ ውስጥ ገብተን ነው የምንሆነው እና ለማንኛውም እንጠንቀቅ። ይሄን ነገር የምትመለከቱ ቤተክርስቲያን አባቶችም ሆናችሁ ይሄ ነገር በደንብ አድርጋችሁ ብትመለከቱ መልካም እፈልጋለሁ። መምህራችን መምህር ዶክተር አሳደስ ያነሱት ሀሳብ አለ። እሱን እንመልከትና ስለ ጳጉሜ ወር ወንድማችን እፎይም እንግዲህ ስለ ሙስሊሞች ያነሳው ነገር አለ። ከቅድሙ ከመጀመሪያ ቪዲዮ ጋር ያይዤ የማገናኛቸው ይሆናል።
ከመስከረም 1 እስከ ነሐሴ 30 30 30 30 ዕለታት ያሏቸው 360 ቀናት አሉ። እቺ አምስቷ ቀን ከየት መጣች፣ ስድስቷስ ከየት መጣች ብለው በርካቶች እንደሚመራመሩ እንደሚያስቡ እናውቃለን። ጳጉሜን ማለት ምን ማለት ነው? ተረፍ ማለት ነው። ጳጉሜን ማለት ተውሳክ ጭማሪ ማለት ነው። በጽር ቋንቋ ኤፓጉሜኔ ይባላል። ምን ማለት ነው? አመቱ በዕለት ሲለካ የተረሳ ማለት ነው። እንግዲህ ሂሳብ ቀመር ነው የምነግራችሁ። ሂሳብ የምትወዱ ሰዎች በደንብ ተከታተሉኝ። እንግዲህ ቀደምት ኢትዮጵያውያን እስከ ስድስተኛው ማይክሮ ሰከንድ ድረስ ምን ይሉ ነበረ? ያሰሉ ነበረ፣ ያሰላስሉ ነበረ። የመጨረሻዋን ሳድሲት ይሏት ነበረ። እንዲህ ከባድ ናቸው አይደል? አባቶቻችን ሊቃውንት በጣም ከባዶች ናቸው። በአንድ ዕለት ውስጥ 46 ቢሊየን 656 ሚሊየን ጥቃቅን ሽርፍራፊ ሴኮንዶች ቅጽበታት እንዳሉ አውቀዋል። አምስተኛዋን ሐምሲት ይሏታል። አራተኛዋን ራብዒት ይሏታል። ሶስተኛዋን ሳልሲት ይሏታል። ሁለተኛዋን ካልኢት ይሏታል። ካልኢት ማለት 24 ሴኮንድ ማለት ነው። ምን ማለት ነው? በጣም ጥሩ። አንድ ካልኢት 24 ሴኮንድ ነው። ከካልኢት ቀጥሎ ነው ደቂቃ፣ ከደቂቃ ኬክሮስ፣ ከኬክሮስ ሰዓት። ኬክሮስ ማለት 24 ደቂቃ ነው። አሁን በአንድ ዕለት ውስጥ በጣም ጥቃቅን የሆኑ 52 ካልኢትና 31 ሳልሲት አሉ። ስንት ካልኢት እስቲ እንበላቸው? 52 በሉ ካልኢት፣ 31 ሳልሲት። ስለዚህ በአንድ ዕለት ውስጥ በጣም ጥቃቅን ሴኮንዶች አሉ። አሁን ማባዛት ትጀምራላችሁ። 52 ሲባዛ 24 ስንት ነው? ወደ 1248 ሴኮንድ ትርፍ አለ ማለት ነው። ሳልሲቷ ደግሞ 0.4 ሴኮንድ ማለት ነው። ስለዚህ በአንድ ዕለት ውስጥ 21 ደቂቃና 0.4 ሴኮንድ ትርፍ አለ ማለት ነው። ስለዚህ ከመስከረም 1 እስከ ነሐሴ 30 ያሉትን 21 ደቂቃና 0.4 ሴኮንድን ብታባዙ ስንት ዕለት ይሰጣችኋል? የጳጉሜን 4 ይሰጣችኋል። የጳጉሜን 5 ይሰጣችኋል። የጳጉሜን 6 ይሰጣችኋል። ምናልባት እንዳደነግጡ እንጂ የጳጉሜን 7 ይሰጣችኋል ማለት ነው። ስለዚህ ጳጉሜን ማለት ዓመቱ በዕለት ሲለካ የተረሳ ማለት ነው። አሁን ምነግራችሁ በጣም የሚያስደንቅ ነገር ነው። ለምሳሌ አንድ ዓመትን ለሳምንታት ብታባዙ ስንት ይደርሳችኋል? ብታካፍሉ 365 ዕለት ለሰባት ብታካፍሉ 52 ሳምንታት ደርሶ አንድ ይተርፋል አይደለም? እቺ አንደኛው ዕለት ጳጉሜን 5 ናት። ጳጉሜን 5 በጣም ምስጢራዊ ዕለት ናት። ልክ እንደ ጳጉሜን 3 ማለት ነው። ዕለተ መሪያ ትባላለች። የመድኃኒት ዕለት ትባላለች። አዕዋዲት እንላታለን። አዟዟሪት ማለት ነው። ልክ ጳጉሜን 5 በዋለ ልደተ ክርስቶስ ይውላል። ለምሳሌ የ2013 ዓመተ ምህረት ጳጉሜን 5 የሚውለው መቼ ዕለት ነው? ዓርብ ዕለት ነው። የመጪው 2014 ዓመት ልደተ ክርስቶስ መቼ ይውላል ማለት ነው? ዓርብ ዕለት ይውላል ማለት ነው። ስለዚህ ጳጉሜን 5 ሐሙስ ከዋለ ልደተ ክርስቶስ ሐሙስ፣ ጳጉሜን 5 እሁድ ከዋለ ገና ስንት ይሆናል? እሁድ ይውላል ማለት ነው። እቺ የዓመቷ መጨረሻ የአዲስ ዓመት መንደርደሪያ እንደሆነች ልደተ ክርስቶስም የዓመተ ፍዳ የዓመተ ኩነኔ ማክተሚያ የዓመተ ምሕረት መጀመሪያ በመሆኑ ሁሌ ጳጉሜን 5ን ከልባችሁ ልትወዱ ይገባል ማለት ነው። ሌላው ሂሳብ ጳጉሜን 6 ነው። ጳጉሜን 6 በማን ዘመን ነው የሚሆነው? እስቲ የሚነግረን በማን ዘመን ይሆናል? በዘመነ በጣም ተሳስታችኋል። በዘመነ ሉቃስ መጨረሻ፣ በዘመነ ዮሐንስ መጀመሪያ ላይ ነው የሚሆነው። ይሄ ደግሞ አንድ ዓመት 365 ዕለት ከ15 ኬክሮስ ወይም ከ6 ሰዓት ነው። የሁለት ዓመቱ 12 ሰዓት ይሆናል። የአራት ዓመቱ ስንት ይሆናል? 24 ሰዓት ይሆናል። 24 ሰዓት ማለት ደግሞ አንድ ዕለት ሲሆን ጳጉሜን 6 ነው። ይሄ ሰግረ ዮሐንስ ይባላል ወይም መጠነ ራብዒት የሚል ራሱን የቻለ ስሌት አለው ማለት ነው። ሌላው ጳጉሜን 7 ነው። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። እንግዲህ አንድ ዓመት ብያቸዋለሁ። 365 ዕለት ከ15 ኬክሮስ ከ6 ካልዒት ወይም የእያንዳንዷ ቀን 0.4 ሴኮንድ ማለት ነው። በ5 ዓመት 30፣ በ10 ዓመት 60፣ 60 ካልዒት ማለት አንድ ኬክሮስ ወይም 24 ደቂቃ፣ በ100 ዓመት 10፣ በ200 ዓመት 20፣ በ300 ዓመት 30፣ በ400 ዓመት 40፣ በ500 ዓመት 50፣ በ600 ዓመት 60 ኬክሮስ ደግሞ አንድ ዕለት ይሆናል። እችኛዋይቱ ጳጉሜን 7 ናት ይባላል። ጳጉሜን 7 ሲባል ዛሬ ካሌንደሩ ጳጉሜን 7 ብሎ ይዘጋዋል ማለት አይደለም። በጣም ከንዑስ መስፈርት የወጣች በመሆኗ ድቁቅ ደቃይቅ ተብላ ትተዋለች። በ2300 ዓመተ ምህረት የዛሬ 286 ዓመት ላይ የምትውል በመሆኗ ቀደምት ኢትዮጵያውያን የጳጉሜንን ስሌት በማውጣት አራትን፣ አምስትን፣ ስድስትን አልፎ ተርፎ ደግሞ ሰባትን በማውጣታቸው ከዓለም ሁሉ ይልቅ በእውነት ነጥረው የወጡ አባቶቻችን ናቸው ማለት ይቻላል። ክብር ይግባቸው ላለው በዚሁ አጋጣሚ።
መምህራችን እንግዲህ እድሜ ጤና ይስጥልን፣ ቃሎትን ያሰማልን እና አንድ አካል እንግዲህ ወይ የሆነ ታሪክን ማስቀጠል አለበት ወይ ያለን ማክበር አለበት እንጂ አባቶች ለስንት ዓመታት ያክል አክብረው አስልተው ሰርተው ሂሳብ ሰርተው ቀመር ሰርተው ያቆዩትን አይ ዛሬ እናጥፋው እንቁረጠው አያስፈልግም ብሎ ይሄ በኋላ ቀርነት ነው፣ ባይዘው ትልቅ ኋላ ቀርነት ነው። Okay፣ ወይ ማስቀጠል አልቻልክም ይሄን ነገር በስሌት የሰራክ ወይ ደግሞ መያዝ አልቻልክም፣ መጠበቅ አልቻልክም ማለት ነው። እና ይሄን ነገር እንዲጠፋ የምትፈልገው አካላት ዛሬም ምን ያክል ጭንቅላታችሁ ባዶ እንደሆነ የምንመለከተውና ተው አይጠቅማችሁ አልፈልጋለሁ። ወንድማችን እፎይ እንግዲህ ያነሳ አንድ ሀሳብ አለ። ሰሞኑ ትዝ አይታችሁ ከሆነ maybe ከወንድማችን አንድ ብር ጋር ተያይዘው፣ አንድ ብር ኦርቶዶክስ ነው እንግዲህ፣ እና ከአንድ ብር ጋር ተያይዘው የወጡ የሚገቡ ብዙ ቪዲዮዎች አሉ። በዛ ላይ እንግዲህ ወንድማችን እፎይ የሰራው አንድ ቪዲዮ አለና እስቲ እንመልከት።
በጣም ማልጠብቀው ነገር ነው ከአንተ እንትን ያልኩት። ለካ ሰው አስመሳይ ነው። ስማ፣ አስመስሎ በመኖር አይደለም ህይወት። እኔ አሁን የኢባዳ ቦታ ነው ያለሁት። አስተግፊሩላህ ላዚም፣ አላህ ይቅር ይበለኝ። ይሄን መናገር አልፈልግም ነበር፣ ግን አንተ ምንም የለም brother፣ አንተ የማይሆን ነገር ታደርጋለህ እንዴ? የማይሆን ነገር ነው ያደረግከው። ይሄ በተራበ በሰብአዊነት ላይ ምናምን especially በህፃናት እየሞቱ ባሉ፣ በግፍ እየተገደሉ ባሉ በተራበ ሰው ላይ ሙድ መያዝ ራስህም አንድ ቀን እዚህ ታገኘዋለህ። አንተም እኮ ከነሱ የባስከ ነህ። ምንድን ነው ልትለምነው እኮ live የገባው። ስለዚህ እንደዚህ አይነት ስብዕና ብታስተካከል ይሻላል። ወጥተህ ይቅርታ ጠይቅ ለዓለም።
እንደሰማችሁት እንግዲህ አንድ ብር ተናገረ ከተባለው ጋር በተያያዘ የተለያዩ ሙስሊሞች reaction እየሰሩበት ነው። በጣም ያስገረመኝ የአንድ ብርን ንግግር ተጠቅመው ክርስትናን attack ለማድረግ ብዙ ቪዲዮ ተሰርተዋል ማለት ነው። ክርስቲያኖች ስስታም ናቸው፣ ክርስቲያኖች ሙስሊሞችን አይወዱም፣ ክርስቲያኖች ለእስልምና ጥላቻ ስላላቸው እርዳታ አይሰጡም፣ ሙስሊሞችን አይረዱም ምናምን የሚሉ ብዙ ቪዲዮ ተሰርተዋል። የትኛው moral ground ላይ ተቀምጠው ነው ግን ሙስሊሞች ያሉት የሚለውን እንመልከት እስቲ። እችን ሐዲስ ይዋት፣ ሪያዱ ሶሊሂን ነች፣ 366 ላይ ትገኛለች። እንደዚህ ይላል፣ The Prophet said፣ ነቢዩ እንደዚህ ያለ፣ "Keep only a believer for a companion"፣ ጓደኛ አማኝ ብቻ ይኑራችሁ አለ። "Let only a pious eat your food"፣ አማኝ ብቻ ሃይማኖተኛ ብቻ ምግባችሁን ደግሞ ይብላል። ምግብን መብላት የሚችለው ማን ነው? Let only አማኝ ብቻ ምግብ መስጠት የሚችለው ሙስሊም ለአማኝ ሙስሊም ብቻ ነው። እኛ አማኝ አይደለንም በሙስሊሞቹ እይታ። ስለዚህ ሙስሊም ጓደኛ መያዝ የሚችለው ሱራ 3 28፣ ሱራ 5 51፣ ሙስሊም ከክርስቲያን ጋር ጓደኛና ረዳት ማድረግ አይችልም። ምግብ ደግሞ ለነሱ መስጠት አይችልም፣ አይችልም። እጨምርላችሁ፣ ጀሚያ ተርሚዲ 23 95 ላይ "Do not accompany except believer. Do not serve your food except to one with ተቅዋ"፣ ጓደኛ ወይንም ህብረት ከአማኝ ካልሆነ ጋር አታድርጉ። ምግባችሁን ደግሞ አላህን ለማያምን አትስጡ። አላህን ለማይፈራ፣ አላህን ለማይገዛ ምግብ አትስጡ። ምግብ እንኳን መስጠት አትችልም። ሙስሊም ከሆንክ ለክርስቲያን በፍጹም እርዳታ መስጠት አይቻልም። ምን ተብሎ ስለሚታመን? አላማኝ ከሆነ፣ ሙስሊም ካልሆነ፣ እንደ እስልምና እሳቤ እሱ ምግብ ማብላት ማለት መተባበር ነው ተብሎ ይታመናል። ያላህ ጠላት ተብሎ ስለሚታመን የአላህን ጠላት ምግብ መመገብ ተገቢ አይደለም ተብሎ በእስልምናው ስለሚታመን ጓደኛ እንዳታደርጓቸው፣ ምግብም እንዳትሰጧቸው። ይሄ የእምነታችሁ መመሪያ ነው። በዚህ የእምነት መመሪያ እየተመራችሁ አንድ ብርን ይሄ ሰብአዊነት ነው ምናምን ስትሉ እንዴት ነው እሱ? አላህ ሰብአዊነት ሳይሰማው ቀርቶ ነው ይህንን ህግ ያወጣው? የእናንተ role model ኣችሁ ማን ነው? ነቢያችሁ ነው አይደለ? ሙሐመድ አዛኝ ሩሩ የምትሉት ለማኝ ሲመጣበት እንዴት ነበር የሚያደርገው? ማስረጃ ሱራ 80 ላይ ከቁጥር 1 እስከ 2፣ ምዕራፉ የማጨፍገግ ምዕራፍ ይባላል። ምክንያቱም ለማኝ ሲመጣበት ነብዩ ፊት ይነሳል፣ ፊቱን ያጨፈግጋል። ቁጥር 1 ላይ እንደዚህ ይላል፣ ፊቱን አጨፈገገ ዞረም እውሩ ስለመጣበት። ነቢያችሁ ለማኝ ሲመጣበት ያውም አይነ ስውር ሲመጣበት ምን ያደርጋል? ፊቱን ያጨፈግጋል፣ ያዞራል። ታዲያ ነቢያችሁ አይነ ስውር ለማኝ ሲመጣበት ፊቱን የሚያጨፈግግ ከሆነ ኢብን አባስ ጃለሌን ተመልከቷቸው ሙፈሲሮቻችሁን። ነቢያችሁ ለማኝ አይነ ስውር ሲመጣበት ፊት የሚነሳና ፊቱን የሚያጨፈግግ ከሆነ ከዛ የከፋ አንድ ብር ምን አደረገ? በራሳችሁ መጽሐፍ ስትዳኙ ማለት ነው። ምናልባት አንድ ብርን በክርስትናው መጽሐፍ ዳኝታችሁ ከሆነ maybe ትክክል ናችሁ። ሮሜ ምዕራፍ 12 ቁጥር 18 ጀምሮ እንደዚህ ይላል፣ ቢቻላችሁስ በእናንተ በኩል ከሰው ሁሉ ጋር በሰላም ኑሩ። ከሰው ሁሉ ጋር ምን በሉ? በሰላም ኑሩ። ቁጥር 20 ላይ ጠላት ግን ቢራብ አብላው፣ ቢጠማ አጠጣው። ጠላት ቢራብ ምን አድርገው? አብላው፣ ቢጠማም አጠጣው። ይሄ የእኛ መመሪያ ነው። የእናንተ መመሪያስ? ሙስሊም ካልሆነ ምግብ አትስጠው፣ ሙስሊም ካልሆነ ጓደኛ አታድርገው። ታዲያ አንድ ብር ለየጮኻችሁ ሰዎች በክርስትናው መጽሐፍ ዳኝታችሁት ወይንስ በእስልምናው መጽሐፍ? ምላሽ እንፈልጋለን። አንድ ብር በክርስትናው ከሆነ እውነት ነው አጥፍቷል። በእስልምናው መመሪያ ከሆነ ግን ትክክል ነው።
አንድ ብር ይቅርታ ጠየቀ አሉ። ያለውን ግን እንስማው።
ትክክል አይደለም። ያ የማይሆን ቃል ግን ሊያስጠይቀኝ የሚገባው በሙሉ የኢትዮጵያ ዘንድ በሙሉ የኢትዮጵያ ሕዝብ ዘንድ ነው።
እሺ አንድ ብር ሀሳቡን ሰምታችሁታል። አብዛኞቻችሁ ጋር ደርሷል ብዬ አስባለሁ። መቼም ኢትዮጵያውያን ስንባል ማንም ሰው መጥቶ ይረግጠንና ይቅርታ ሲጠይቀን ይቅርታ ስለምንቀበል ሁሉም የልቡን ያወራና በኋላ ላይ ይቅርታ ይላል። ሲቀጥል just እንደ ሙስሊም አይደለም ብሏል። እኛ እኮ አንድ በጣም የጮህንበት ብዙ ሙስሊም TikToker የጮህብህ ሙስሊሞች ነን፣ እዛ የተሰደቡት ሰዎች ሙስሊሞች ናቸው። ስለዚህ ግዴታ እኛ ነን ፈርቀዳጅ መሆን ያለብን፣ ፊት ለፊት እኛ ሆነን ጮህንብህ። ሁለተኛ ደግሞ እንደ ኢትዮጵያ መጠየቅ ያለብኝ ካልክ ደግሞ ጠይቀዋል። በጣም ብዙ ሰው ሙስሊም ያልሆነ ሰው ቲክቶክ ላይም ሆነ ሀሳቡን comment ኦች ላይ ሲያንጸባርቅ አይተሃል። እንደ ኢትዮጵያ ነው የተጠየቅከው ማለት ነው።
ውድ አድማጮቻችን፣ በክፍል አንድ ላይ እንደተመለከትነው ሙስሊሞች ከሙስሊም ውጭ ጓደኛና ምግብ ማብላት እንደማይፈቀድላቸው መያዝ ጓደኛ መያዝ ወይንም ደግሞ ምግብ ማብላት እንደማይፈቀድላቸው አሳይቻችኋለሁ። የተራበን ምግብ ለሙስሊም እንጂ ከሙስሊም ውጭ አትስጡ የሚል ሐዲስ አሳይቻችኋለሁ ማለት ነው። ነቢዩ ደግሞ አይነ ስውር ለማኝ ሲመጣበት ፊት እንደሚነሳ ፊቱን እንደሚያጨፈግግ ተመልክተን ነበረ። ስለዚህ ሙስሊሞች በየትኛው moral ground ላይ ቆመው ነው አንድ ብርን challenge ያደረጉት የሚል ጥያቄ አቅርቤ ነበር። በክፍል ሁለት እንቀጥላለን። ክፍል ሶስትም ይቀጥላል። ክፍል ሁለት ላይ ዛሬ የምናሳያችሁ ከቁርአን ሲሆን ሱራ 3 28 ላይ እንደዚህ ይላል፣ ምእምናን ከሃዲዎችን ከምእምናን ሌላ ረዳቶች አድርጋችሁ አትያዙ። ከምእምናን ሌላ አማኞች ከሃዲዎችን ረዳት አድርጋችሁ አትያዙ። መርዳትም ሆነ ረዳት አድርጎ መያዝ ከሃዲ የተባሉት ሙስሊም ያልሆኑ ማለት ነው። ምእምን የተባሉት ሙስሊሞች ናቸው። አትያዙ። ይሄንን ተፍሲሮቹን መመልከት ይቻላል። ኢብን አባስ፣ አልጃለሌን፣ ኢብን ከሲር ሌሎቹንም መመልከት ይቻላል። አማኝ የሚባሉት ሙስሊሞቹ ናቸው። ከሃዲ የሚባሉት ደግሞ ሙስሊም ያልሆኑ ነው። በግልጽ ደግሞ ክርስቲያኖችን ብሎ እንደዚህ ያስቀምጠዋል። ሱረቱ መኢዳ አምስተኛው ሱራ 51ኛው አያ ላይ እንደዚህ ይላል፣ እናንተ ያመናችሁ ሆይ አይሁዶችና ክርስቲያኖችን ረዳቶች አድርጋችሁ አትያዙ። ስለዚህ አንድ ሙስሊም ያመነ አይሁድን ወይንም ሙስሊምን አይሁድን ወይንም ክርስቲያንን አንድ ሙስሊም ረዳት አድርጎ መያዝ አይችልም። ረዳት አድርጋችሁ አትያዙ፣ ይከለክለዋል። ስለዚህ በየትኛው ሞራላችሁ ነው አትወዱንም ክርስቲያኖች አይረዱ ምናምን የምትሉት? በየትኛው ሞራላችሁ ነው? ሃይማኖታችሁ እኮ በግልጽ ክርስቲያንና አይሁዶችን ረዳት አድርጋችሁ አትያዙ ብሎ ደንግጎታል። ለዛ ነው ሙስሊም ሙስሊምን ብቻ ቢራብ እንኳን አብላው እንጂ ሌሎቹን አታብላ ብሎ ሐዲስም የመጣው ለዛ ነው። ሌላ ገራሚ ነገር፣ እንደው ተሳስቶ ሙሐመድ የሰርጉ ለታ ዘይነብን ከማደጎ ልጁ ላይ ቀምቶ ያገባ ለታ ሰው ጠርቶ ነበረ። የዛን ለታ ያወረደውን የቁርአን ክፍል አንብብላችሁ። ሱራ 33 ሱረቱ አልአሕዛብ ላይ 53ኛው አያ ላይ እንደዚህ ይላል። እናንተ ያመናችሁ ሆይ፣ መድረሱን የማትጠባበቁ ስትሆኑ ወደ ምግብ ካልተፈቀደላችሁ በስተቀር የነቢዩ ቤቶች አትግቡ። ካልተፈቀደላችሁ በቀር ወደ ነቢዩ ቤት እንዳትመጡ፣ ግን በተጠራችሁ ጊዜ ግቡ። በተመገባችሁም ጊዜ ወዲያውኑ ተበተኑ፣ ለወግ የምትጫወቱ ሆናችሁ አትቆዩ። ነቢዩ ምን አለ? ቤቴ ካልተጠራችሁ በቀር እንዳትመጡ። አንድ ብር እኮ ጠርቷት እኮ አይደለም የመጣችሁ፣ ያች ሴትዮ አውቃ ነው የመጣችሁ አይደለ? አጫወታት፣ ሁለቴ ሶስቴ አጫወታት። ነቢዩ ግን አንዴም ቢሆን ቤቴ አትምጡ፣ ለምግብ ቤቴ አትምጡ ብሎ የሚከለክል ነው። ምግብ ለሰዎች አትስጡ ብቻ ሳይሆን አትምጡ ቤቴ፣ እኔ ኑ ካላልኳችሁ በስተቀር እንዳትመጡ፣ ከመጣችሁ እንኳን ከበላችሁ ወዲያው ከቤቴ ጥፉ። ታዲያ አንድ ብር አንድ ያጫወታት፣ ሁለት ያጫወታት፣ ሶስት ያጫወታት። ያንን ቢናገር እንደ ክርስትናው አይደለም እያልኳችሁ ያለሁት፣ እንደ እስልምናው አስተምሮ እንደ ነብያችሁ moral ground ግን ከነብያችሁና ከአንድ ብር ማን ነው የሚሻለው? ጠርቶ ወዲያው ከበላህ ውጣ ከቤቴ የሚል ነው ነብይ። ካልጠራሁህ ቤቴ እንዳትመጣ ለምግብ ብሎ የሚል ነው ነብይ። አማኞች ደግሞ አማኝ ላልሆኑ ምግብ አትስጡ የሚል ነው ነብይ። ከበላችሁ ወዲያው ጥፉ ከቤት ብሎ የሚያባርር ነው ነብይ። ይህንን ለምን ይላል ደግሞ? ነብዩ ሰዎችን ሆድ የሚገምት ነው። ተፍትፍቱ ፊቱ እንደሚባለው ሙሐመድ ግን ሰዎችን ይገምታል። ለዛ ነው ምግብ ላይ ስስታም የሆነው። ማስረጃ ሳሂህ ሙስሊም 2060 A ላይ ኢብን ኡመር reported Allah's Messenger as saying፣ ኢብን ኡመር እንደተረከው ሙሐመድ የተናገረው፣ that a non Muslim eats in seven intestine, whereas a Muslim eats in one intestine። ሙስሊም ያልሆነ በሰባት አንጀት ይበላል። Look፣ ሙስሊም ያልሆነ በሰባት አንጀት ይበላል። ሙስሊም የሆነ ግን በአንድ አንጀት ነው የሚበላው። ስለዚህ ምግብ ሙስሊም ላልሆኑ አትስጧቸው። በዚህ moral ground ላይ ተቀምጣችሁ ሙስሊሞች እንደ ረጂ ክርስቲያኖችን እንደ ስስታም መቁጠር ነቢያችሁን አስተምሮ እንዴት ልዳኙት ነው? ወይንስ የነቢያችሁ ድርጊት በሰዎች ላይ ስትሰሙት ያስሸማቅቃችኋል፣ ያሳፍራችኋል፣ ያስጠላችኋል? ነቢያችሁን እንዴት ነው የምዳኙት? አሁን ክፍል 3 ከዚህ የከፋ አለ። እንቀጥላለን። Share አድርጉት በደንብ ለሌሎቹ መማማሪያ እንዲሆን።
ወንድማችን እፎይ እግዚአብሔር ይስጥልን። እንግዲህ ትልቅ ትምህርት ነው ያስተማረ እና እንደዚህ አይነት ሰዎች ናቸው እንግዲህ ያው መሬት ላይ ያለውና መጽሐፍ ላይ ያለው ይለያያል። Reality ው ሌላ ነው። ያው እስልምና በተለይ ኢትዮጵያ ውስጥ እንግዲህ መሬት ላይ ያለውና መጽሐፍ ላይ ያለው ይለያያልና በተለይ ብዙ ጊዜ መጽሐፍ ላይ ያለውን የቁርአን ላይ ያለውን ሐዲሶች ላይ ያሉትን እነዚህ ወሃቢያ የሚባሉ እነ ኡስታዝ አቡበከር፣ እንደ ኡስታዝ አህመዲን ጀበል፣ እንደነ ኡስታዝ ብቻ የሚታወቁ እነዚህ አሉ። ብዙ ጊዜ ሲራገሙ የምትሰሟቸው እነሱ ናቸው የሚጠቀሙት እና መሬት ላይ ያለው ወይም reality ው እንደዚህ አይደለም፣ አያውቁትም ራሱ ይህን ነገር እና እሱን የጠቀመ ለማለት ፈልጋለሁ። እንግዲህ ስለ ጳጉሜ የነበረን ቪዲዮ ይህን ይመስላል። በቀጣይ ቪዲዮ እንገናኛለን። Like እና share ማድረግ እንዳይረሳ። ቸር ቆዩልኝ።